በኢትዮጵያ በትራፊክ አደጋ ለሚከሰት ሞት የካሳ ክፍያ ከ40 ሺ ብር ሳይዘል ዓመታትን አስቆጥሯል። ይህ ወደ 250 ሺ ብር ማደጉንና የትራፊክ ሕግን በሚተላለፉ እግረኞች ላይ እስከ 150 ሺ ብር ቅጣት የሚጥል ሕግ ወደ ስራ ማስገባቱን የትራንስፖርት ሚኒስቴር በዛሬው ዕለት አስታውቋል። የሚኒስትሮች ምክር ቤት በ36ኛ መደበኛ ስብሰባው በሶስተኛ ወገን የተሽከርካሪ የመድህን ፖሊሲ የአረቦን ተመንና የካሳ ክፍያ መጠን ለመወሰን የወጣ ረቂቅ ደንብና የመንገድ ትራንስፖርትን ለመቆጣጠር በትራንስፖርትና ሎጂስቲክስ ሚኒስቴር የቀረበውን ረቂቅ ደንብ ማጽደቁ ይታወሳል። ሚኒስቴር መስሪያ ቤቱም ይነሳ የነበረውን የትራፊክ አደጋ የካሳ ክፍያ ተፈጻሚነት ችግር መፍታት የሚያስችል ነው ያለውን ደንብ ተግባራዊ ማድረጉን አስታውቋል። ተሻሽሎ የወጣውን የአረቦን ተመንና የካሳ ክፍያ ደንብ የተጎጂዎችን እንግልት የሚቀንስና አገልግሎቱን የሚያዘምን መሆኑ ተገልጿል።
ጉዳት ከደረሰ በኋላ የሚከፈለው የካሳ ክፍያ ትርጉም ባለው መልኩ አድጓል። ያ ብቻ ሳይሆን የክፍያ ሂደቱ በ manual ሳይሆን በ system እንዲሆን ተደርጓል። ተያያዥ ሪፖርቶችና አስፈላጊ የ communication ሂደቶች ከሰው ንክኪ በጸዳ መልኩ በ system ስለሚደረግ ለተጎጂዎችም ባሉበት ቦታ የሚገባቸውን አገልግሎት በ system ተደራሽ ስለሚሆን ከእንግልትና ከአላስፈላጊ የፍትሐዊነት ጉድለቶች የጸዳ አሰራርን ተግባራዊ ለማድረግ ያስችላል ማለት ነው። የመንገድ ትራፊክ ቁጥጥርንም ለማሻሻል ደንቡ ተሻሽሏል ማለት ነው። በዚህ ደንብ ውስጥ በጣም አስፈላጊ የሆኑ መሻሻያዎች ተደርጓል።
ቀደም ሲል ለአስቸኳይ ሕክምና አገልግሎት ይከፈል የነበረው የአረቦን ክፍያ ላይ ማስተካከያ መደረጉ ተጠቁሟል። እንዲሁም ለሞት እስከ 40 ሺ ብር ድረስ ብቻ ይከፈል የነበረው ካሳ በአዲሱ ደንብ ወደ 250 ሺ ብር ከፍ እንዲል መደረጉም ተጠቅሷል።
አስቸኳይ ሕክምና 2000 ብር ነበር ሲከፈል የነበረው። ይሄ በጣም አነስተኛ ክፍያ ማለት ነው። ይህንን ወደ 15 ሺህ ያሳደገ ህግ ነው፣ ደንብ ነው። የህይወት ካሳ ክፍያ 40 ሺህ ነው የነበረው። 40 ሺህ ማለት ምን ያክል value እንዳለው በሁላችንም ዘንድ ይታወቃል። ስለዚህ ይህንን ወደ 250 ሺህ ነው ያሳደገው ይሄ ደንብ። እንደገናም የአካል መጓደል አለ። አካል ሲጎል ከ5 ሺህ እስከ 40 ሺህ ነበር የሚከፈለው። በአሁኑ ሰዓት ግን ከ5 ሺህ እስከ 250 ሺህ ካሳ የሚያስከፍል ህግ ነው የወጣው። ይሄ ህግ በሚኒስትሮች ምክር ቤት ጸድቆ almost ወደ ስራ ገብተዋል።
በተመሳሳይ የትራፊክ ሕግና ደንብ በሚጥሱ አሽከርካሪዎች ላይ የሚጣለው ቅጣት እስከ 1500 ብር ከፍ እንዲል መደረጉም ነው የተገለጸው። ሰው ላይ አደጋ አድርሰው በሚሰወሩ አሽከርካሪዎችና በተባባሪ አካላት ላይም ተጨማሪ ቅጣት እንደሚወሰድ ተመላክቷል።
በተመሳሳይ መልኩ የትራፊክ ቅጣት ረዥም ዓመት የፈጀ ህግ ነው እና የቅጣት መጠኑም እንደዛው የማይቆነጥጥ ነገር ነው። ስለዚህ ሰው ግንዛቤ ፈጥረን፣ አስተምረን፣ አወያይተን ሰምቶኝ ሲያበቃ የማይፈጽመው ከሆነ ችግር ነው የሚሆነው። በጣም የከፋ ነው ሳይባል ከ500 እስከ 1500 ብር ድረስ የሚያስቀጡ ቅጣቶች በዚህ ደንብ ውስጥ ተካተዋል። ተሽከርካሪ ተሰውሮ ሰው ገሎ ሳያነሳ ድጋሚ ሁለተኛ ወንጀል ፈጽሞ የሚሰወር ካለ፣ ይህን ስወራ ደግሞ የሚደግፍ ገራጅ ካለ እስከ 20 ሺህ ብር ቅጣት ያስቀጣል። ከወዲሁ ገራዦቻችንም መጠንቀቅ አለባቸው።
ወደ ትግበራ የገባው የአረቦን ተመንና የካሳ ክፍያ መጠን እንዲሁም የመንገድ ትራንስፖርት መቆጣጠር ደንብ በዘርፉ ያለውን ሰፊ ችግር ለማጥበብ ከግንዛቤ መፍጠር ጀምሮ የሕግ የበላይነትን እስከ ማስከበርና ምቹ አሰራርን እስከ መፍጠር ያግዛል ሲሉም የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በሮ ሀሰን ተናግሯል።
አገልግሎት የሚሰጡ፣ enforcement ላይ ያሉ፣ regulatory ላይ ያለን አካላት የተናበበና ዘርፉን ወደ አንድ ከፍ ያለ step እንድናሳድግ እድል የሚሰጥ ነው። አደጋ ላይ ደግሞ contribution ያላቸው የተሽከርካሪ አሽከርካሪዎች፣ ባለንብረቶች አጠቃላይ ለዘርፉ መስጠት ያለባቸውን ትኩረት እንዲሰጡ የሚጋብዝ ነው።
በዘርፉ የሚሰጡ አገልግሎቶችን ለማዘመን ሶፍትዌሮችን በማበልጸግ በኦንላይን አገልግሎት መስጠቱ ለመከታተልና ለመቆጣጠር አመቺ መሆኑም ተገልጿል።